ብስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? ትናንትና ጥያቄ ጠይቄ የነበረ እሱ ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም ሶሃቦች አሏቸው። እነዚህ ሶሃቦች ደግሞ ከትክክለኛ ስማቸው ባሻገር ሌላ መጠሪያ ክብር ስም አላቸው። አልቃብ በሚባለው በአረበኛ ወይም በአማርኛ ቅጽል ስም እንደማለት ነው እና ይህን ሞክሩ ብዬ ነበረ። Comment ላይ የሞከራችሁ እህት ወንድሞች አላችሁ፣ ባረከላ ፊኩም። የቀረውን እኔ ላስቀምጥ። የሁላችሁም የምታውቁት የመጀመሪያ አቡበከር ሰዲቅ ነው። ትክክለኛ ስሙ አብዱላህ ብን ኡስማን ነው። ነገር ግን አሰዲቅ የሚባል ቅጽል ስም አለው። አሰዲቅ የተባለበትን ምክንያት ነቢያችንን ዓለይሂ ሰላቱ ወሰላምን ነቢይነታቸውን ሳያወላውል ምን ሳይል የሚቀበል ነው፣ የተቀበለ ማለት ነው። እንዲሁም በኢስራ ሚዕራጅ ጉዞ ቁረይሾች በነቢያችን ላይ ሲሳለቁ አቡበከር ሰዲቅና ጓደኛን የሚለውን ስማ ተብሎ ተጠርቶ ሲመጣ ነገሩን ሲረዳ በቃ ምንም ሳያወላውል ትክክል ነው፣ ነቢይ አይደለም እንዲ አታምኑትም እንዴ ያለው። ይህንንና መሰል ነገሮችን በማያያዝ አሰዲቅ የሚባል ስም ተሰጠው። አማኝ ማለት ነው፣ የሚያምን ማለት ነው አሰዲቅ ብሎ ማለት። ሁለተኛው አቡበከር ማን ነው? ዑመር ቢን ኸጣብ ነው። ዑመር ቢን ኸጣብ ሁላችሁም እንደምታውቁት ነቢያችን ዓለይሂ ሰላቱ ወሰላምን በጣም ያስቸግራቸው ነበረ። አምላካችን አላህ ሱብሃነሁ ወተዓላ መርቶት እስልምናን ሲቀበል አልፋሩቅ የሚባል ስም ተሰጠው። አልፋሩቅ ብሎ ማለት ሐሰትና እውነትን የሚለይ ማለት ነው። ሶስተኛው ዑስማን ኢብን አፋን ነው ረዲየላሁ አንሁ። ዘኑረይን ይባላል። ዘኑረይን ብሎ ማለት ባለ ሁለት ብርሃን ማለት ነው። ባለ ሁለት ብርሃን የተባለበት ምክንያት የነቢያችን ዓለይሂ ሰላቱ ወሰላም ሁለቱን ሴቶች ልጆች ስላገባ ነው፣ ሩቅያንና እሙ ኩልሱምን ረዲየላሁ አንሁም ወአርዳሁም። አራተኛው አሊ ኢብን አቢ ጣሊብ ነው ረዲየላሁ አንሁ። ብዙ ስሞች አሉት። እሱ ሰይዳ ሽጁዓ ይባላል። አልሐይደር፣ አባተራብ ይባላል። የተራብ አባት ወይም አንበሳው። ሰይደ ሹጁዓ ማለት የጠንካሮች ጌታ እንደማለት ነው። ጀግና ስለነበር ማለት ነው። ሌላኛው ቢላል ቢኑ ረባህ ነው። ሙዓዚን ረሱል እየተባለ ነው የሚጠራው። አነስ ረዲየላሁ አንሁ ኻዲም ረሱል እየተባለ ይጠራል። ሌሎች ሶሃቢዎች ልክ እንደነ ሙዓዝ ኢብን ጀበል አዕለም ሀዚል ኡማ የተባለበት፣ ያ ሙዓዝ ወላሂ ይወድሃሉ ያሉት ረሱል ሰለላሁ ዐለይሂ ወሰለም። የአላህ የሙዓዝን ታሪክ ብትሰሙት እና ሙዓዝ አዕለም ሀዚል ኡማ የተባለበት ምክንያት ምንድን ነው? በእስልምና አስተምህሮ ሐራምና ሐላሎችን ጠንቅቆ የተረዳ በጣም ጎበዝ ስለነበረ ነው። ሌላኛው የአባስ ቢን አብደል ሙጠሊብ ልጅ፣ የነቢያችን ዓለይሂ ሰላቱ ወሰላም ያጎታቸው ልጅ አብዱላህ ቢን አባስ ኸቢር ሀዚል ኡማ የተባለ ነው። የተባለበትን ምክንያት፣ ኸቢር የተባለበትን ምክንያት ስለ ቁርአን ተፍሲርና ፊቅህ በትክክል የተረዳና ጎበዝ ሰው ስለነበረ ነው። ሌላኛው ደግሞ የአቡበከር ሰዲቅ የልጅ ልጅ ወይም የዙቤር እብን አዋም ልጅ አብዱላህ ቢን ዙቤር ሐማመተል መስጂድ ይባል ነበር። አስባችሁታል? የመስጂድ እርግብ መባል። ይሄ የተባለበት ምክንያት ከመስጂድ ስለማይጠፋ ነው። በቃ ስትወጡም ስትገቡም እዛው መስጂድ ነው የሚገኘው እና ሐማመተል መስጂድ ተባለ። ሌላኛው ደግሞ የቢዝነስ ሰዎች ኡስታዝ እየተባለ የሚጠራው ወይም የአራህማን ነጋዴ፣ ታጅር አራህማን የሚባለው አብድራህማን ኢብን አውፍ ነው። የዚህን ሰውዬ ታሪክ ሲሰማ ሱብሃነላህ በቃ ረጅም ሰዓት ነው የወሰደብኝ። በዛ ዘመን ያለ ሁሉ ነው የመሰለኝ ሲወራ ታሪኩን እዛ አካባቢ ሁሉ ነው የመሰለኝ እና በጣም ሀብታም ነው። ነቢያችን ዓለይሂ ሰላቱ ወሰላም ሶሃቦች በነበሩበት የነበረ ሶሃብይ ነው። እንደውም ከ10 ጀነት ከተመሰከርላቸው መካከል አንዱ ነው አብድራህማን ኢብን አውፍ ማለት ነው። ምናልባትም ሀብቱ እንዲገባችሁ በዚህ ዘመን ቢል ጌትስ እየተባለ ይጠራ ነበር አይደል? የዛን ዘመን ቢል ጌትስ ነበረ። በጣም ሀብታም ነበረ። በመዲናና አካባቢዎች ያሉ ድሆች እሱ ነበረ ድህነታቸውን የሚቀርፍላቸው። ብድርም ካለባቸው ሂደው ለሱ ይናገሩ ነበርና ሀብታም ነበር። ከሀብቱ የተነሳ ታጅር አራህማን ይባላል። ሌላኛው በጣም የምወደው ሰሃቢ፣ ታሪኩን ስሰማ እስካሁን ድረስ ታሪኩን ከሰማ በኋላ ሀዘኑ ከውስጥ ያልወጣልኝ አቡ ዑበይድላህ ኢብን ጀራህ ነው። አዕምን ማን ነው የዚህ ኡማ ታማኝ እየተባለ የሚጠራው ሶሃብይ ነው። በጣም ታማኝ ከመሆን የተነሳ አሚን ሀዚል ኡማ የሚባል ስም ነው የተሰጠው። ነቢያችን ዓለይሂ ሰላቱ ወሰላም ናቸው አሚን ሀዚል ኡማ ያሉት። እንደውም ዑመር ረዲየላሁ ዐንሁ ወአርዳሁ ከኺላፋው የኔ ኺላፋ ሲያበቃ ሌላ እንትን ኸሊፋ የማደርገው ከኔ በኋላ የሚሾመው ሰው እንትን አቡ ዑበይድላህ ብን ጀራህን ነው ይል ነበር። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አሚን ሀዚል ኡማ ስላሉት እኔ ስሞት አላህና መልእክተኛው ቢጠይቁኝ ለነቢያችን ዓለይሂ ሰላቱ ወሰላም ወይም ለአላህ የምመልሰው መልስ ነብይህ ዓለይሂ ሰላቱ ወሰላም የኡማው ታማኝ ነው ያሉትን ኸሊፋ አድርጌ መጥቻለሁ ብዬ እንድመልስ እሱን ነው የምሾመው ይል ነበር። ነገር ግን ዑመር ከመሞቱ በፊት ረዲየላሁ ዐንሁም ወአርዳሁም ጀሚዓን በወረርሽኝ ምክንያት ሞቷል ማለት ነው እንግዲህ።